በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን፣ ጸጋው የደገፋችሁ፣ ምሕረቱ ያገኛችሁ፣ እግዚአብሔር ከታላቅ በጎነቱ ከድንቅ መልካምነቱ የተነሳ የሚወደው ልጁን ወደ ዓለም ልኮ በሁላችንን ልጆችና ቤተሰቦች እንድንሆን በስጋ ተዛምዶ ቤተሰብ ዘመድ ያደረገን ያደረጋችሁ፣ ለዘላለም ርስት የተጠራችሁ፣ በጎነቱ እንድትናገሩ የተለየ ትውልድ የሆናችሁ፣ በኢትዮጵያ በአገሬ በዓለም ዙሪያ ያላችሁ ሁላችሁ ሰላም ለእናንተ ይሁን። አሃዱ አምላክ እግዚአብሔር አብ ወልድ መንፈስ ቅዱስ ይባርካችሁ ይቀድሳችሁ። ቤተሰቦቼ ዛሬ የምንካፈለው እግዚአብሔር ረሳኝ፣ እግዚአብሔር ተወኝ፣ እግዚአብሔር ዘነጋኝ ላለው ልባችን የሚሆን መልስ የሚሆን ቃል ነው። እንግዲህ እግዚአብሔር ተሟጋች አምላክ አይደለም። እግዚአብሔር በእርግጥ ከጥንት ጀምሮ ከሕዝቡ ጋር ሲከራከር ሲናገር እውነትን፣ ጽድቅን፣ ሰላምን፣ ምሕረትን ከእስራኤል ጋር ሲናገር ኖሯል። በኋላ በተወደደው ልጁ በቃሉ በኩል በስጋ ተገልጦ ሁላችንን ተናግሮናል። የተናገረንም ድንቅ መናገር ለሁላችንም ተስፋ የመንፈስም ብርታት ነው የሰጠን። ከእግዚአብሔር ጋር ሆነን ካልተጽናናን በእውነት እግዚአብሔር አልገባንም ማለት ነው። ስለ ኢየሱስ ክርስቶስ ሰምተን ካልተረጋጋን ስለ ኢየሱስ ክርስቶስ የነገረን ሰው በትክክል አልነገረንም ማለት ነው። የወንጌል ሐሳብ በራሱ ደስ የሚያሰኝና የሚያበረታ ቃል ነው። ወንጌል ማለት በግሪክ የምስራች ወይም የሚያበረታና የሚያጽናና ደስ የሚያሰኝ አዋጅ ማለት ነው። ወንጌል ሰምተን ከተከዝን፣ ወንጌል ሰምተን አሁንም አንገታችንን ከደፋን ወይ የምንሰማው ችግር አለብን ወይም የሚናገረው ሰው ችግር አለበት ማለት ነው። እንግዲህ እግዚአብሔር አንድ ልጁን ሲልክ ለሰላም እንደላከው፣ ለታሰሩትም መፈታትን፣ ለተማረኩትም ነፃነትን፣ ላዘኑትም መጽናናትን ሊሰጥ እንደላከው በትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ጀምሮ በተጻፈው መልእክት ላይ ይናገራል። ጌታችን ኢየሱስ ክርስቶስ ወደኛ የመጣው ሐዘን ሊነግረን አይደለም። ወደኛ የመጣው ስብራትን ሊነግረን አይደለም። ያልጠፋንን የምናውቀውን ኃጢአተኝነታችንን አበክሮ ኃጢአተኞች ናችሁ የተጠላችሁ ናችሁ ብሎን ሊተወንም አይደለም፣ ወይም ሊፈርድብንም አልመጣም። የመጣው ትልቁን ሰማያዊውን ዓላማ፣ ሰማይ የጸናችበትን ፍቅር የሚባለውን ትልቅ መንፈሳዊ ጸጋ በተግባር በስጋ ገልጦ ሊያሳየን ነው የመጣው። ፍቅር ደግሞ ሰማይ ዝም ያለችበት ትልቅ ኃይል ነው። በሰማይ ድምፅ ትሰማላችሁ። የሰማይ መላእክት ሲቀጡ ትሰማላችሁ። እግዚአብሔር ቅዱሳን እርስ በርሳቸው ጦርነት ሲከፍቱና ሰማይ ሲናወጥ ትሰማላችሁ። ሰምተን አናውቅም። ሰማይ ዝም ያለው በሰማይ ላይ ሕይወት ያላቸው ሕያዋን ፍጥረታት ስለሌሉ አይደለም። በሰማይ ላይ ትልቅ የፍቅር ዓለም ስላለ ነው። ይሄ የፍቅር ዓለም የመጽናናት ዓለም ነው። እግዚአብሔርና ሰው፣ ሰውና እግዚአብሔር በህብረት የሚኖሩበት የፍቅር ዓለም ነው። ሰው መላእክትን፣ መላእክት ሰውን እያከበሩ፣ እግዚአብሔር ፍጥረቱን ሁሉ እየወደደ እያከበረ የታረደው በግ በነገሰበት የሰላም ከተማ ስለሚኖሩ ነው ሰላማቸውን የምንሰማው። እንግዲህ እኛም ይሄ ሰላም ሊሰማን ይገባል። የምታስተውሉ ከሆነ ስንጸልይ ፍቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን ብለን እንጸልያለን። ያ ማለት መጽናናትህ፣ ማበርታትህ፣ ማቆምህ፣ ማጽናትህ ሰማይ ላይ እንደሰራች እንደምትሰራ እኔም ቤት በእኔም ሕይወት ይኖር ብለን እንላለን። እንግዲህ አሁን ዛሬ እንድንነጋገር የወደድንበት ትልቁ ሐሳብ እግዚአብሔር እንደጣለን ሳያቋርጥ የሚነግረን ጠላት ስላለብን አንዳንድ ጊዜ የሆነ ነገራችን ሲነካ፣ የሆነ ነገራችንን ስንጎሸም እግዚአብሔር ጣለኝ፣ እግዚአብሔር ተወኝ ብለን እናስባለን። የምናስበውም የምራችንን ነው። የውሸትም ከአንገት በላይም አይደለም። በእርግጥ አንዳንድ መንፈሳዊ ሰዎች ከአንገት በላይ ሊሉት ይችላሉ ሳያምኑበት፣ ግን በአብዛኛው እያመንበት ነው የምንለው። እግዚአብሔር እኔን ከረሳኝ ዓመታት ፈጅቷል ይላሉ። ይህን የሚሉ ሰዎች ምክንያቶች አሏቸው። ታመው ሐኪም ቤት ያልወጡ፣ አልጋ ላይ የወደቁ፣ ጸበል ቤት የወደቁ፣ ከእሱ ተስፋን ጠብቀው የሚፈልጉትን መሻታቸውን ጠዋትና ማታ እየጠየቁት መሻቱ የዘገየባቸው፣ እግዚአብሔር የሰማቸው የማይመስላቸው ብዙ ምክንያቶች አሉ። የሰው ልጅ እግዚአብሔር ተወኝ እንዲል የሚያደርገው ዝም ብሎ ከምድር ተነስቶ ተወኝ አይልም። ግን እግዚአብሔር ይተዋል ወይ? ማንን ትቶ ያውቃል? ማንን ረስቶ ያውቃል? ማቴዎስ ወንጌል ምዕራፍ 11:29 ላይ እኔ በልቤ ትሑትና የዋህ ነኝ ያለው የዋህ እንዴት አድርጎ ይተዋል? ትሑት እንዴት አድርጎ ጨክኖ ይተዋል? እናት አባት እንደሌላቸው ልጆች አልተዋችሁም ያለ፣ እናት አባት እንደሌለሽ አልተወሽም ያለሽ፣ እናት አባት እንደሌለ አልተውህም፣ አሳዳጊ እንደጣለው ሜዳ ላይ እንደወደቀ ልጅ አልተውህም ያለህ የዋህና ደግ መሆኑን እግዚአብሔር ቃል ይናገራል። እስቲ የዋህና ደግ የምታውቁትን እስቲ አስታውሱ። ከሰው ወገን፣ ከቤተሰብ፣ ከዘመድ ቅርብ የምትሉትን የዋህ እስቲ አስታውሱ። ምን ያህል ደግ እንደሆነ ስለምታውቁ እኮ ነው የዋህ ብሎ ልባችሁ የተቀበለው። ይህንን ደግ ሰው የሰራ ደግ ጌታ እንዴት ነው እናንተን አንተን የሚተው ወይም እንደሚተው የሚሰማ? እንዴት? አያችሁ፣ ባለጋራችሁ ዲያብሎስ የሚውጠውን ፍለጋ ዘወትር እንደሚያገሳ አንበሳ በዙሪያችሁ ይዞራል ይለናል ቅዱስ ጴጥሮስ። በዙሪያ የሚዞረው ቀዳዳ ፍለጋ ነው። ፊት የምትሰጠው እንደሆነ፣ ከሐሳቡ ጋር የሚስማማ ሐሳብ ታስብ እንደሆነ፣ ከሚፈልገው ከሚወደው ሐሳብ ጋር አንተን ያገኘህ እንደሆነ ነው የሚፈልግ። በዚህ ጊዜ ለሰው በጣም በጣም ከባዱና ፈታኙ ጊዜ የተፈተነበትና የመከራው ጊዜ ችግሩ ጊዜ ነው። ችግር የተለያየ ነው። በተለያየ ሁኔታ ችግር ውስጥ ያላችሁ ሰዎች አላችሁ። በተለያየ ሁኔታ መከራ የምትሉት የምታምጡ ሰዎች፣ ሌሊት በግድ የሚነጋላችሁ ሰዎች አላችሁ። ስታለቅሱ የከረማችሁ ሰዎች አላችሁ። ይሄ ጊዜ ለጠላት ምቹ ነው። የሚወጣውን ፍለጋ በዙሪያችሁ ሲዞር ቀዳዳ ይሆንለታል። ይሄ ያን ጊዜ እግዚአብሔር ትቷችኋል፣ የታለ የእናንተ አምላክ ይላችኋል። ዳዊትን እንዳሉት አምላክህ ወዴት ነው አሉኝ። አምላክህ የት ነው አሉኝ። በተለይ እግዚአብሔርን ለሚወድ ሰው፣ እግዚአብሔርን ለሚያምን ሰው፣ ተስፋ ለሚያደርገው ሰው አምላክህ ወዴት አለ የሚለው ጥያቄ ልክ እንደ ከባድ ስድብ ነው የሚሆንበት። እንደ ቋጥኝ ነው የሚናድበት። የተመካሁብህ ታሳፍረኛለህ ወይ? አለህ ብዬህ፣ አለልኝ ብዬህ፣ ትሰማኛለህ ብዬህ እንዴት ዝም ትለኛለህ? ሰደቡብኝ አምላኬን እያሉ ይንገበገባሉ። ከችግራቸው በላይ እግዚአብሔር ሲነካባቸው ደግሞ የሚንገበገቡ ቅዱሳን አሉ በመካከላችን። ጠላት አያርፍም። የሆነ ምክንያት ሲያገኝ የልባቸውን ቅልጥም ለመስበር ምንም ወደኋላ አይልም። ጠላት ነው። ከጥንት ጀምሮ ጠላት ነው። የቤተ ክርስቲያን አባቶች ጥንተ ጠላታችን ይሉታል። ከጥንት ጀምሮ ጠላት፣ የአዋጅ ጠላት ነው። ሰላምህን የማይወድ ጠላት፣ መልበስ ማማርህን የማይወድ፣ በሰላም መተኛትን የማይወድ ጠላት፣ መሳቅህን የማይወድ፣ መጫወትህን የማይወድ፣ ማግኘትህን የማይወድ፣ በቀለበት ማጌጥህን የማይወድ፣ በዓይነ ርግብ ማጌጥሽን የማይወድ ጠላት ነው ያለሽ። በጣም ምቀኛ ሰው ታውቂያለሽ? ምቀኛ እንደው የሰው ነገር የሚያንገበግበው፣ እረፍት የሚነሳው፣ ሰው አማረበት ብለው የሚከሳ ሰው ታውቃላችሁ? አንዳንድ ሰዎች ገጥሟችሁ ያውቃል። ይሄ ማለት ነው ጠላት እንደዚህ አይነት ነው መንፈስ ነው እንጂ ይሄን አይነት መንፈስ ነው የሚሰራው። በእናንተ መደሰት፣ በአንቺ መደሰት፣ በአንተ መሳካት፣ በአንተ ሰላም መሆን እንቅልፍ የለውም። ስለዚህ አንተን ለመጣል የተከበብክ ነህ። በእግዚአብሔር መላእክት የተከበብክ ነህ። እግሮች እንዳይሰናከሉ መላእክቱን ስላንተ ልኳል።
በቀላሉ አይጥልህም። ኢየሱስ የሚለው ስም ይጋርድሃል፣ ድምፅ ይልክብሃል። ወደ አንተ መቅረብ ስለማይችል እየዞረህ ድምፅ ይልክብሃል። ችግርህን መከራህን እያስታወሰ አምላክህ የታለ ትቶሃል ይልሃል። ያን የማይተው ሩህሩህ ጌታ እንድትጠራጠረው ያደርግሃል። ያን እምነ የምንለውን ቅድስት ሥላሴ የምንለውን እንደ ሴት እንደማማ እንደማየ የምንጠራውን አቆላምጠን እማየ የምንለውን እግዚአብሔርን እማየህን ጌታህን ውድህን እንድትጠራጠረው ያደርግሃል። እውነት እኮ ነው ትላለህ። ነገር ሲደጋገም እውነት ይመስላል። እውነት እውነት በቃሉ ችሎት ካልበረታህ፣ የቃሉን የጦር ዕቃ ካልለበስክ የጠላት ሽንገላ እውነት ይመስላል። በዚህ ምክንያት ብዙ ሰዎች ከጥንት ዘመን ጀምሮ እስራኤል ሳትቀር እግዚአብሔር ትቶኛል ብላ ታውቃለች። በሰይጣን ምክር ምክንያት አንድ ችግር ሲመጣ፣ አንበጣ ሲመጣ፣ የሆነ አንድ ቦታ አደጋ ጣዮች ሲነሱ፣ ፍልስጤማውያን ሲነሱ እግዚአብሔር ትቶኛል ትል ነበር። እግዚአብሔር ደግሞ የሚናገረው ደግሞ እንደዚህ አይደለም። በኢሳይያስ ምዕራፍ 41 ቁጥር 8 አሁን በዚህ ሐሳብ ውስጥ ያለው ሰው አንተ ነህ፣ አንቺ ነሽ። በደንብ ስሙኝ። ባሪያዬ እስራኤል፣ የመረጥኩ ያዕቆብ፣ ወዳጄ የአብርሃም ዘር ሆይ ከምድር ዳርቻ የያዝኩህ ከማዕዘኗም የጠራሁህ አንተ ባሪያዬ ነህ። መርጬሃለሁ፣ አልጥልህም ያልኩህ ሆይ አንተ የእግዚአብሔር እስራኤል፣ አንቺ የእግዚአብሔር እስራኤል በክርስቶስ ደም ታትመሽ፣ በንጹሕ ደሙ ታትመሽ፣ በጥምቀቱ ታጥበሽ፣ ነጭ ልብስ ለብሰሽ ከብረሽ ልጅ ተብለሽ ከማዕዘን ከምድር ዳርቻ የተጠራሽ አንቺ አንተ እንደ መገበሪያ ስንዴ ከተለያየ ሜዳ መስክ የተሰበሰብሽ ቅዱስ ሕዝብ ሆንሽ። እህቴ ወንድሜ በደንብ ስሙ። አልጥልህም ያልኩ ሆይ በሚለው ቃሉ እግዚአብሔር ይዋሻል? መች ዋሽቶ ያውቃል? አብርሃምን አወጣሃለሁ፣ እባርክሃለሁ፣ አሰፋሃለሁ አለው። በየመንገዱ የሚገጥመው ረሃብ፣ የሚገጥመው ጦርነት የአብርሃምን በረከት አላቆመውም። ይስሐቅን እባርክሃለሁ አለው። የፍልስጤማውያንና በዙሪያው የነበሩ የከነናውያን ተንኮል የይስሐቅን በረከት አልገደበውም። ያዕቆብን እባርክሃለሁ አለው፣ አልጥልህም አለው፣ ጋሻ እሆንሃለሁ አለው። የነ ላባና የነ ኤሳው ዛቻ አልጋ መንገድ ላይ አላስቀረውም። እሱን እግዚአብሔር ዓላማ ውስጥ ለማለፍ የከለከለ ምንም አይነት ችግር አልነበረም። ችግር ከእግዚአብሔር ኪዳን በላይ ሆኖ አያውቅም። አሁን አንቺ እግዚአብሔር ጥሎኛል የምትይ በአንቺ ላይ ያቆመውን የልጁን የቃል ኪዳኑን ቃል አስቢ። አልተውሽም፣ እናት አባት እንደሌለው ልጅ አልተውህም ያልኩ ሆይ አልጥልህም ያልኩ ሆይ ነው የሚለው ይጠራ። ይሄ ድምፅ ሁላችሁን ያጽናና። በእውነት አልጥልህም ያልኩሽ ሆይ እግዚአብሔር አይጥልሽም። አልጥልህም ያልኩህ አልጥልህም። እግዚአብሔር ቃል እና እግዚአብሔር ቃሉን የሰጠ የታመነ ነው። የዕብራውያን ጸሐፊ ይነግረናል። ተስፋውን የሰጠ የታመነ ነው ይላል። ቁጥር 10 እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ። የሚያስፈሩ ብዙ ነገሮች ይኖራሉ። አንዳንድ ጊዜ እያየነው ኑሮ ሊፈርስ ይችላል። እያየነው የገነባነው ይናዳል። እያየነው ጤናችን አደጋ ውስጥ ይገባል። እያየነው መንገዳችን ይቋረጣል። ተስፋ የምናደርገው እያየነው ምስጥ ይበላዋል። ግራ እስኪገባን ድረስ ያስፈራናል፣ ያዝለናል፣ ያደክመናል። ያመለኩት አምላክ የታለ ያስብለናል። እግዚአብሔር ግን እንዲህ ይላል፣ እኔ ከአንተ ጋር ነኝና አትፍራ። ስሙ ብሩክ ይሁን። እኔ አምላክ ነኝ፣ አትደንግጥ። አውቀዋለሁ፣ ችግርህን አውቀዋለሁ፣ ሳይፈጠር አውቀዋለሁ፣ የት እንደሚፈጸምም የትም እንደሚያልቅ አውቀዋለሁ። አንተ እንዴት እንደምትሻገር አውቃለሁ። አትፍራ ነው የሚለው። ክብር ይግባው በእውነት አትፍራ፣ አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ ይዝሃለሁ። ክብር ይግባው። ጻድቅ ስለሆንኩ እንደ ሰው ስላይደለሁ፣ ስራህን እየመረመርኩ የምከስህ ስላይደለሁ፣ በድካምም ኮንንህ ኮናኝ ብቻ ስላይደለሁ፣ ፍቅርም ስለሆንኩ በጽድቄ እጅ ይዝሃለሁ፣ በጽድቄ እጅ ይዝሻለሁ ነው የሚለው። አሁን ሰይጣን ምንድን ነው የሚልሽ? አንቺ ኃጢአተኛ ተፈርዶብሻል፣ ይኸው ፈርዶብሻል ይልሻል። አንድ ሰው ቤት ሲታመም ያ የታመመው እግዚአብሔር ፈርዶብሽ እንደሆነ ይነግርሻል። ችግር የለበትም እሱ ለማጣላት። እግዚአብሔር ደግሞ እንዲህ ይላል፣ በጽድቅ ቀኝ ይዤሻለሁ አልጥልሽ። የዋህነቱን ያሳያል ጽድቁ፣ ምሕረቱን ያሳያል ጽድቁ፣ ታጋሽነቱን ተሸካሚነቱን ያሳያል። ሰፊ ትከሻ ያለው ደግ ይቅር ባይ የሚችለን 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 ይህን ሁሉ ጎስቋላ ሰው የቻለ መሆኑን ያሳያል። ጽድቅ በጽድቄ ደግፌ አቆምሃለሁ። እነሆ የሚቆጥህ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ፣ ይጠፋሉ። ሲጠብቅህ ተገዳዳሪዎችን ተበቅሎ ነው። አንተ ለሱ የሰጠኸውን የበቀል ሥራ ጨርሶ ነው። ተከራካሪዎችን አፋቸውን ያዘጋል። የሚቆጡ ያፍራሉ ይዋረዱማል። የሚጣሉም ትሻቸዋለህ፣ የሚጣሉንም ትሻቸዋለህ፣ አታገኛቸውም። የሚዋጉንም እንዳልነበሩ እንደ ምናምንቴ ይሆናሉ። አቤት የተስፋው ጽናት! የወጋህ አሁን አንተ አይምሮ ውስጥ እየመጣ ሀሳብ የሚያገባብህ እግዚአብሔር ጥሎሃል የሚልህ በጠላትህ ፊት ራስህን በዘይት ቀብቶ ጠላትህን ከምድረ ገጽ ያጠፋልሃል። እንዲያስጨነቀህን አይምሮ ውስጥ የሚወጋህን አይምሮሽ ውስጥ እግዚአብሔር ጣለሽ እያለ ተስፋ የሚያስቆርጥሽን ያስለቀሰሽን እግዚአብሔር በበቀል ቀን ይበቀለዋል። የተነሳ ጊዜ እግዚአብሔር ከፊት ለፊትሽ አታገኙ። ለእሱ የበቀል ቀን አለ። አንቺን ለሚያስለቅስ ስለ እግዚአብሔር ክፉ ለሚነግርሽ ለእሱ የበቀል ቀን አለ። የመለኮት ሰይፍ ይመዘዝበታል። የኢየሱስ ክርስቶስ የስሙ እሳት ይፈስበታል። ይሄን ነው የሚነግረው። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና። እግዚአብሔር ይመስገን። እሱ ባይኖር እንዴት እንኖር ነበር? እሱ ባይኖር እንዴት እናልፍ ነበር? ትናንት እሱ ባይኖር ያችን የመከራ ቀን እንዴት አድርገን እናልፋት ነበረ? ያችን አልነጋ ያለች ሌሊት እንዴት ነግታ እናያት ነበር? እግዚአብሔር ስላለ ነው። አንድ የዋህ አባት አሉ፣ ክፍለ ሀገር ስኖር ማውቃቸው፣ እድሜ ለእግዚአብሔር ይላሉ። ምን ይበሉታል? እድሜ ለእግዚአብሔር፣ እድሜ ስጠው ማለታቸው ነው። ይገባዋል ምን እንደሚሉ። እግዚአብሔር ይመስገን ማለታቸው ነው። እግዚአብሔር ስላለ ነው የኖርነው እኛ፣ የተረፍነው እኛ፣ ትናንትን የተሻገርነው፣ ጠፉ በተባለን ቀን የኖርነው። የማከብረው መምህር ምህረተአብ አሰፋ የሉም ጠፍተዋል ሲሉን ኖረን፣ የሉም ሞተዋል ሲሉን በስተን አለን በእግዚአብሔር ሁሉን አልፈን የሚል ድንቅ መዝሙር ይዘምራል። እግዚአብሔር ይባርከው። እግዚአብሔር የሉም ያሉን ሰዎች ከምድረ ገጽ አጥፍቶ እኛን ግን አኑሮናል። የሉም ያሉንን መናፍስት እግራችን ስር ቀጥቅጦ በሕይወት አቁሞናል። ጥሎኛል ለምትይ በደንብ ስሚ፣ በደንብ ስሚ። የመጽናናት ሌሊት ይሆንልሽ። በጆሮሽ ስሚ። እግዚአብሔር ያጽናናሽ፣ ጉልበትሽን ያበርታ። እግዚአብሔር ያጽናናህ፣ አብሮህ እንደሆነ ይታይ፣ ዓይኖችን ይክፈት።
እንደነ ቀለዮጳ ዓይኖችን ይክፈት። አብሮ እየሄደ ማታየው ጌታ፣ አብሮ እየሄደ እያጽናና ማታየው ጌታ እንድታየው ዓይኖችን ይክፈት። በፍጹም ጥሎ አያውቅም። እግዚአብሔር ከጣለ አጥንቶችም አይሸከሙ፣ እግሮችም ጾም ቆሞ አይራመዱ። ታውቀዋለህ፣ ታውቀዋለህ። ወይ ሆስፒታል ሄደህ ታውቀው ይሆናል። ሐኪም ቤት ሄደህ ታውቅ ይሆናል። ሰው ጉልበቱ ከድቶት በሰው ተደግፎ ሲገባ ሲወጣ እግዚአብሔር ጣለኝ አትበል፣ በፍጹም አይጥልም። ክብር ይግባው። አንተ ትል ያዕቆብ፣ የእስራኤል ሰዎች ሆይ አትፍሩ። ትል ልክ እንደ ትል ነው። እንደ ምድር ዋርም፣ እንደ መሬት መሬት ላይ እንደሚሄድ እንደሚሳብ ትል፣ ማንም እንደሚጨፈልቀው ዶሮ እንደሚለቅመው ትል ነህ፣ በእኔ ነው ያለሁ ማለት ነው። ልካችን ይሄ ነው። እኛ የኖርነው በቀጠርነው ቅጥር አይደለም። እጅ አኖረኛል አልልም፣ የእንጀራዬ ስፋት ቅጥሬ ያተርፈኛል አልልም፣ ከጠላቶቼ ብዛት በመላእክት ታጅቤ ሰላም ተኛለሁ በጤና የሚጠብቀኝ አባቴ እንቅልፍ የሌለው ነውና። አንተ ትል ነህ፣ አንቺ ትል ነሽ። እንዳልሽው ቢጥልሽ ኖሮ የለሽም ነበር። ግን እግዚአብሔር ልብን የሚያውቅ የደካሞች አምላክ፣ የነዳያን አምላክ፣ የምንዱባን አምላክ ግን አብሮን ስላለን ነው። አንተ ትል ያዕቆብ፣ የእስራኤልም ሰዎች አትፍሩ፣ እረዳሃለሁ ይላል እግዚአብሔር የሚቤዥህ የእስራኤል ቅዱስ ነው። ስሙ ብሩክ ይሁን። በእውነት ቅዳሴ ስትሄዱ አሐዱ አብ ሲባል እጆቻችሁ ዘርግታችሁ ስሙን ባርኩት። ከካህኑ ጋር በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ ብላችሁ ዘምሩለት። ሰብሕዎ ለእግዚአብሔር ሲል ካህኑ ሕዝብ ሁሉ ያመሰግንሃል በሉት። ኩሎሙ ሕዝብ ያመሰግንሃል በሉት። ምሕረቱ በእኔ ላይ ጸናች ሲል ካህኑ የእግዚአብሔር ጽድቅ ያለው ለዓለም ለዘላለም ይኖራል በሉት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ሲል አሜን ብላችሁ ስገዱ። ይሄ ለሱ ይገባዋል። አለን በሱ ተደግፈን እስካሁን አይጥልም፣ ጥሎ አያውቅም። እናንተ እንኳን ልጆቻችሁን አትጥሉ። ክፉዎች ስንሆኑ ክፉ ስንሆን የወለድናቸውን አንጥልም። እጃቸውን ለቀን አስፓልት ላይ አንራመድ። ክፉ አታርጉት፣ አታርጉት። አይምሰላችሁ ክፉ። ጠላትን አታዳምጡ። እግዚአብሔር ይገስጸው። የኢየሱስ ክርስቶስ ስም አንደበቱ እንዲዳ ያደርገው። በፍጹም የሚተው አምላክ የለንም። በሰማያት ያለ በግርማው ቀኝ ያለ የእኛን ድካም የሚያውቅ የካህናት አለቃችን በድካማችን የሚራራልን በነገር ሁሉ ከኃጢአት በስተቀር እንደኛ የተፈተነ የሚያቀን የሚሰማን የሚሰማው ድካማችን የሚሰማው በሰማይ አለ፣ በሰማይ አለ። የሚመካብን በሰማይ አለ። ይመጣሉ ወደፊት በሰራሁላቸው ቤት ይኖራሉ። ስፍራ ላዘጋጅላቸው መጥቻለሁ፣ ወስዳችኋለሁ፣ ደግሜያችኋለሁ፣ እጎበኛችኋለሁ፣ ልጆቼን እሰበስባለሁ እያለ የአባትነት ርኅራኄው እያሳሰው ሰማይ ላይ የሚኖር ለእኛ ቤት የሠራ እማናየውን ቤት የሠራ ሊወስደን የሚመጣ ቅዱስና የዋህ ደግ አምላክ ነው ያለን። አይጥለን፣ አይጥለን፣ አይጥለን። ሁሌም ያስታውሳል። አስታዋሽ አለ የማይረሳ የሚለውን ዝማሬ እንድትሰሙ ትጋብዛለሁ። አገናኞች ያስቀምጭላችኋል። በፍጹም አይረሳም። ተነሱ፣ ፊታችሁን ታጠቡ፣ እምባ የነካችሁን ቀሚሳችሁን ቀይሩ። ተነሱ፣ በእንባ የራሰውን አንሶላችሁን ቀይሩ። ስገዱና አመሰግንሃለሁ በሉት። ስለማትተወኝ አመሰግንሃለሁ። ሸክሜን ይዤ ልተኛ ስል እንደገና አጽናንተኸኛል ብላችሁ ሰግዳችሁ መሬቱን ስማችሁ አመስግኑት። ተኙ፣ ቀይሩ ልብሳችሁን፣ ተቀቡ።
ልትቀቡ፣ ሊያምርባችሁ፣ ልትጽናኑ፣ ልትበረቱ፣ በአመድ ፈንታ አክሊል ልትለብሱ ነው የጠራችሁ። እንድታዝኑ፣ ስታለቅሱ እንድታድሩ፣ እንደተጣለ ሰው ሆናችሁ እንድታድሩ አይደለም፣ አይደለም። የልጁን ድምፅ በርቀት ሲያለቅስ የሰማ ወላጅ እንዴት ብሎ በሮ እንደሚወጣ ከቤቱ አታውቁ? ልጄ ምን ሆነብኝ ብሎ ቤተሰብ ሁሉ ነው የሚሮጠው ልጄ ወደቀ ብሎ። ልጁ ጭቃ ላይ ወድቆ ከሆነ ከነጭቃው ቅፍ አድርገን የምናስገባው እያባበልን ባሉ እየጠረግን ምንፈልገው ልጃችንን ነዋ። በኋላ ይደርሳል መታጠቡ። አያችሁ፣ በኋላ ይደርሳል። ትስተካከላላችሁ። ብዙ ነገራችሁን እግዚአብሔር ያስተካክላል። የሚችል አምላክ ነው። መንፈስ ቅዱስ ትልቅ አምላክ ነው። ከሃሌ ኩሉ ነው። ሁሉን የሚችል ነው። ከሃሌ ኩሉ የሚያከናውን የሚያደርግ የማያቅተው የሰማይን መመላለሻ ውብ አድርጎ የሰራ ይሰራችኋል። ልብሱን ይቀይራል፣ ያጥባችኋል። ግን በመጀመሪያ ያባብላችኋል። ወድቃችኋላ፣ ከፍቷችኋላ። ማን ያላችሁ ያለሱ? ተነሱ፣ ተነሱ። ሀገራችሁ ነው፣ የሰላም ሀገራችሁ ነው። ግቡ ወደሱ። የተከፈተው ደጅ ውስጥ ግቡ። እዛ ችንካር ውስጥ ግቡ። እዛ ትኩስ ልብ ውስጥ ግቡ፣ ግቡ። ከምትኖሩት ኑሮ ከምትሹት መሻት በላይ ነው ያለው እሱ። የሚጠፋውን ነው የምንፈልግ የሚሆነው እኛ ግን እሱ ዘላለማዊ ነው ያለው። ስሙ ብሩክ ይሁን። እናመሰግነዋለን። የአባቶቻችንን አምላክ የእኛንም የልጆቻችንንም አምላክ የኖርንበትን አምላክ የከበርንበትን የተጽናናንበትን አምላክ ወረት የማያውቀውን አንተ ግን ያው አንተ ነህ እንዳለ ዳዊት ሳይለወጥ በዛው ፍቅሩ በዛው የፍቅር ጽናቱ ያለው አምላክ ስሙ ብሩክ ይሁን። ቸርነቱን ያብዛላችሁ። ይህንን መዝሙር አብራችሁን እንድሰሙ ጋብዛለሁ። ክፉ አይንካችሁ ቤተሰቦች።